የጤና ሚኒስቴር በመጠለያ ጣቢያዎች የሚገኙ ኢትዮጵያውያን ለወረርሽኝ፣ ለምግብ እጥረትና ለሌሎች የጤና እክሎች እንዳይጋለጡ ጊዜያዊ የጤና ተቋማት ተሰናድተው አገልግሎት እየሰጡ ስለመሆኑ አስታወቀ። በተለይም በሰሜኑ የሀገሪቱ አካባቢዎች በአሸባሪው ህወሓት ወረራ ከመኖሪያ ቀያቸው የተፈናቀሉ ዜጎች የጤና አገልግሎት እንዲያገኙ ጥረት እየተደረገ መሆኑን ሚኒስትር ዴኤታው ዶክተር ደረጀ ድጉማ ገልጸዋል። በአማራ ክልል 130 ሺህ ተፈናቃዮች፣ በአፋር ክልል ደግሞ 63 ሺህ ተፈናቃዮች መሰረታዊ የጤና አገልግሎት ማግኘታቸውንም ሚኒስትር ዴኤታው ተናግረዋል።
በአፋር ክልል የተደረጉ ጥረቶችን ለመግለጽ እስካሁን ቀያቸውን ለቀው በመጠለያ ያሉት ከ294 ሺህ በላይ የሚሆኑ የአፋር ዜጎች አሉ። እነዚህ በ16 ጊዜያዊ መጠለያ ውስጥ ነው የሚገኙት። እነዚህን እንግዲህ በተገቢው መንገድ ደርሶ ለመደገፍ ከክልል ጤና ቢሮ ኃላፊዎች፣ አመራሮች ጋር በመሆን፣ ከአጋር ድርጅቶቻችን ጋር በመሆን ጥረት ተደርጓል። በቅድም በአፋር ክልል እንደገለጽኩ በአማራ ክልል በሰፊው እየሰራን ያለነው ተንቀሳቃሽ የጤና እና የስርዓተ ምግብ ቡድን በስፋት እንዲኖርና ቦታውም አብዛኛው አስቸጋሪ ቦታ ስለሆነ የዞሩ አገልግሎት እንዲሰጡ ለማድረግ 53 የሚሆኑ ተንቀሳቃሽ የጤናና የስርዓተ ምግብ አገልግሎት የሚሰጡ የጤና ቡድኖችን አቋቁመናል።
በሶማሌ፣ በኦሮሚያና በደቡብ ክልሎች በተከሰተው ድርቅ ሳቢያ የተፈናቀሉ ዜጎች ተመሳሳይ አገልግሎት እንዲያገኙ ጥረት እየተደረገ ስለመሆኑ ሚኒስትር ዴኤታው ተናግረዋል። በትግራይ ክልል የጤና አገልግሎት ተደራሽ እንዲሆን ከዓለም የጤና ድርጅትና ከዩኒሴፍ ጋር በጋራ በመሆን አስፈላጊ መድኃኒቶች እንዲቀርቡም እየተሰራ ስለመሆኑ አንስተዋል።
ተመሳሳይ ጉዳይ በትግራይ ክልል ላይ እንዳለ እናውቃለን። ዜጎችም ተፈናቅለው ወደ አማራ ክልል እየመጡ እንደሆነ መረጃዎች እየደረሰውን ይገኛሉ። በትግራይ ክልል ውስጥ ለሚደረገው የጤና አገልግሎት መንግስት ኃላፊነትንም መውሰድም ስላለበት እንደ ጤና ሚኒስቴር ከዓለም ጤና ድርጅት ጋር በመሆን እንዲሁም ደግሞ ሌሎችም ዓለም አቀፍ ተቋማት ጋር በመሆን በተለይ ለወባ፣ ለቲቢ፣ ለኤችአይቪ የሚያገለግሉ መድኃኒቶችን በየቀኑ በሚደረገው የአየር ትራንስፖርት እየተላከ ነው የሚገኘው። ስለዚህ ለክልሉ መድረስ ያለበት ነገር በእኛ በኩል እንዳይቀር ሰፊ ጥንቃቄም ተደርጎ እየላክን ነው የምንገኘው። እዛ ያለው ወደ ማህበረሰቡ በምን አኳኋን ነው እየወረደ ያለው የሚለው የራሱ ችግር ቢኖርበት።
የተወሰኑ ዓለም አቀፍ ለጋሽ ድርጅቶች የድጋፍ እጃቸውን እየሰበሰቡ በመሆኑ በስራው ላይ ጫና አሳድሯል የተባለ ሲሆን፣ አሁንም ድረስ የጸጥታ ችግር ባለባቸው የአማራ፣ የአፋርና የቤንሻንጉል ጉሙዝ የተወሰኑ አካባቢዎች የጤና አገልግሎት ማዳረስ እንዳልተቻለም በማብራሪያቸው ገልጸዋል። ሚኒስትር ዴኤታው